በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ኃያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። እግዚአብሔር አምላክ የተመሰገነ ይሁን። ክብሩ ይስፋ መድኃኔዓለም። እንዴት ናችሁ እናንተ? ደህና ናችሁ? ሁሉ መልካም፣ ሁሉ ሰላም። እንኳን ለፍልሰታ ጾም፣ እንኳን ለ16 ጾም፣ እንኳን ለልጆች ጾም በሰላም በጤና አደረሳችሁ አደረሰን። አሜን። ውድ የተዋህዶ ልጆች እስኪ አሜን በሉ ልመርቃችሁ። በዚህ ጾም ዲያብሎስን ድል ነስተን የመንግስት ወራሽ እንድንሆን፣ በዚህ ጾም እኛ በጾምንበት ብቻ ሳይሆን እግዚአብሔር በረዳን አቅም ትንሿን ጾማችንን ትንሿን ጸሎታችንን የቃል ግድፈታችንን ሳያይ እንደ ቸርነቱ ተቀብሎ ጸሎታችን ከዳመና በታች ሳይቀር ወደ ላይ ወደ ሰማይ አድርጎ ጥያቄያችን እንቆቅልሻችን የሚፈታበት ጾም ያደርግልን። ሰላም ያጣችሁ ሰላም የምታገኙበት ይሁን። በረከት ያጣችሁ በረከታችሁ የሚመለስበት ይሁን። ኃይል አጋንንትን ከእግራችን በታች ያስገዛልን እና መድኃኔዓለም የጠላት ሴራ ፈርሶልን እግዚአብሔርን አመስግነን በረከታችን አስመልሰን የመንግስት ወራሽ እንድንሆን እግዚአብሔር ይርዳን። በያላችሁበት ሰላማችሁን ድንግል ታብዛልኝ። እውነት ሁሌ ምኞቴም ጸሎቴ ነው። ተሰድጄ አውቀዋለሁ የስደትን ነገር የጭንቀትን ነገር። መቼ ነው ሀገሬ የምገባው? መቼ ነው ፊትህ የምቆመው? መቼ ነው ደጅህ ቆሜ ስጋ ወደሙ የምቀበል የሚለው ጥያቄ የዓመት የሁለት ዓመት ሳይሆን የረጅም ዓመቴ ነውና ይሄን ለምትፈልጉ ይሄን ለምትናፍቁ ሁሉ ይሁን ይደረግላችሁ። ከኃጢአት በቀር መሻታችሁ ይፈጸምላችሁ። መድኃኔዓለም እናንተ የምታስቡትን ሳይሆን እናንተ የጠየቃችሁትን ብቻ ሳይሆን እሱ ለእናንተ እሱ ለኛ ከኛም በላይ ያስባልና ለእናንተ የሚጠቅማችሁን ነገር ሁሉ ይስጣችሁ። በተለይ በስደት ያላችሁ የእፎይ እንጀራ የናፈቃችሁ፣ ሰላም የናፈቃችሁ፣ ሀገር መምጣት የናፈቃችሁ መድኃኔዓለም መሻታችሁን ከኃጢአት በቀር ይፈጽምላችሁ። የሰላም እንጀራ የእፎይ እንጀራ ይስጣችሁ። የተንከራተታችሁበትን የደከማችሁበትን የምትበሉበት ዘመን ያምጣላችሁ። በደስታ በሳቅ ህይወት መስረታችሁ ትዳር ይዛችሁ ትዳራችሁ ደግሞ የተባረከ ይሁን። ትዳር ያላችሁ ሰላም ያለበት እግዚአብሔርን የሚያመሰግኑበት እግዚአብሔርን የምታመልኩበት ህይወት ይስጣችሁ። በእውነት እመ ብዙኃን እናቴ በስደቷ ስደታችሁን ትባርክላችሁ። እኔ እንጃ አላቅም፣ በረከት አልባ ሆኖ መምጣት በጣም ይከብዳል እና መድኃኔዓለም በረከቱን ያብዛላችሁ። በበረከት በረድኤት ቤታችሁን፣ ትዳራችሁን፣ ህይወታችሁን ይባርክላችሁ ብያለሁ። ውድ ተመልካቾቼ ይችን ጾም እንግዲህ እመብዙኃን እናቴ ባበረታችን ባጠነከረችን መጠን መድኃኔዓለም አባቴ በቸርነቱ በጎበኘን መጠን እንደምንም ጾሙን በደንብ ጾመን ስግደታችንን በደንብ እየሰገድን ጸሎት ሳናቋርጥ፣ ይህ ማለት ደግሞ ለጸሎት ለሚመቸን እህት ወንድሞቻችን ነው። በተለይ በአውሮፓው ዓለም ላላችሁ የራሳችሁ ነገር ይኖራችኋል። ጊዜ ብታጡ ስራ ቢበዛባችሁም ባላችሁ ጊዜ ግን ያለመገላመጥ አዩኝ አላዩኝ ያለማለት የምታመሰግኑበት ቦታ አላችሁና በተለይ በአረቡ ዓለም ያላችሁ ደግሞ ይህ ነገር ስለምታጡ በያገኛችሁበት ቦታ ጸሎታችሁን እያረጋችሁ ይሄ ጸሎት ቆሜ አቋርጠዋለሁና እየሰገድኩኝ አቋርጣለሁና የግድ ጸሎት ቤት ካልሆነ ጸሎቱ ይቅርብኝ፣ የግድ ጸሎት ቤት ካልሆነ ስግደቱ ይቅርብኝ ሳትሉ እግዚአብሔር ልብና ኩላሊትን ይመረምራልና ባገኛችሁት ቦታ ባገኛችሁት አካባቢ እየጸለያችሁ እየሰገዳችሁ አሳልፉ። ምን ይደረግ ይህ ቀን ያልፋልና። እኔ ብዙ ጊዜ እውነት ለመናገር ሁሌ እላለሁኝ አንድ አባት የዛሬ 2000 ስንት መሰላችሁ 5 ላይ ይመስለኛል 2005 ወደ ሰኔ አካባቢ ይመስለኛልና ስለ መልካ ጸሎት ሲያስተምሩ ሰማሁኝ። መልካ ሲደረስ በጣም እልፍ አላፍ መላእክት ተነጥፈው እንደሚያመሰግኑ መልካ ስላሴ፣ መልካ ኢየሱስ፣ መልካ መድኃኔዓለም፣ መልካ እመቤቴ ድንግል ማርያም ሲደረስ እልፍ አላፍ መላእክት ተነጥፈው ቅዱስ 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 እግዚአብሔር ጸባዖት ወምድር ወሰማይ እያሉ ያመሰግናሉ። እና ቃላት ሳትገድፉ በፍርሃት ሆናችሁ አድርሱ ሲሉ ሰማሁኝና ምክንያቱም ሰላም ለአስናኒከ፣ ሰላም ለከናፍርከ፣ ሰላም ለየድከ እያለን እያንዳንዱን ከጥፍር እስከ እግራቸው ድረስ ስለሚያመሰግን እዛ ላይ ተጠንቀቁ ሲሉ ሰማሁና በጣም በቃ እኔ እንጃ ለአንድ ሰሞን መልካ ማድረስ ፈራው።
እኔ እኮ እየቆራረጥኩ ነው ማደርስ እያልኩኝ በቃ መልካም ማድረስ ይሄ እንትን የሚለው በጣም ፈራሁት። ይሄን ካሉ በኋላ ግን ሱባኤ ገባሁና የሆነ መልስ ተመለሰልኝ። ከዚያ ወዲህ የሚገርማችሁ ረጅም ሰዓት ምግብ ስለምሰራ kitchen እያማሰልኩኝ ይሄ 3 ምዕራፍ 4 ምዕራፍ አድርሼ ቁጭ አደረገውና አማስዬ የሆነ ነገር ጨምሬ ደግሞ ተነስቼ አሁንም ደግሞ መልሼ እያማሰልኩኝ ደግሞ እያቋረጥኩኝ ነበር ጸሎትን የማደርሰው ማለት ነው። እና በጣም በቃ እየፈራሁኝ ለትንሽ ጊዜማ በቃ ጸሎት ማቆም ብጀምር ብተው ነገር አይነት እስኪሰማኝ ድረስ በተለይ መልካዎቹን ግን ከዛ በህልሜ ካየሁኝ ወዲያ በቃ ወስኜ እመብርሃን እናቴ ጸሎቴን ከደመና በታች እንዳይቀር ልጅሽ ዘንድ እንዲደርስልኝ እሱ መንበር ላይ እንዲያርፍልኝ አደራ አሳስብሻለሁ። እኔ ባጎደልኩት፣ እኔ ቃል በገደፍኩኝ፣ እኔ በቆራረጥኩት አንቺ እየሞላሽ ጸሎቴን አሳርግልኝ አደራ እያልኩኝ በቃ ሳሎንም ልቀመጥ የሆነ ስራ ላይም ልሁን የትም ስግደቴን የሚገርማችሁ በተለይ ህማማትን በተለይ የሆነ እንትን ጾማትን ሲመጣ አብዛኛው ስግደቴ በሳሎን ቤትም ቦታ ነው። ጸሎት ቤቴ ሁለቴ ነው። ጠዋትና ማታ ብቻ ነው በደንብ የማገኘው። ጠዋትና ማታ ብቻ ሰግጄ ውስጤ ስለማይረካ የሆነ ጸሎት ላይ በስልክ ጸሎት ማህበር ስላለ ያንን እየጸለይን የሆነ መልክ አድርሼ የሆነ ስግደት 21ም 41ም 64ም እያልኩኝ አጠራቅማለሁ። ማታ ደግሞ በደንብ የልቤን ሰግጄ እዛው እተኛለሁ እና የሆነ ጸሎት ቦታ እስክገባ ቆይ እያላችሁ ጸሎቱንም ስግደቱንም ዲያብሎስ እንትን እንዳይላችሁ እንዳያዘገያችሁ ወይ ከዚህ ጸሎት በረከት ሳትሳተፉ እንዳታልፉ እንዳያረጋችሁ። እናንተ ባጎደላችሁት፣ እናንተ ቃሉን በገደፋችሁት፣ እናንተ በቆራረጣችሁት ሞልቶ የሚቀበል አምላክ አለን። ምክንያቱም ካለንበት አንጻር ነው እያላችሁ እግዚአብሔርን በማሳሰብ ጸሎታችሁን በደንብ እየተጋችሁ ቁጭ ስትሉ kitchen ላይ ስራ ጨርሳችሁ በተለይ ቁጭ ስትሉ class መግባት የማትችሉ ሰዎች በደንብ አድርጋችሁ እዛ ላይ ቁጭ ስትሉ እግዚአብሔር ያውቅ የለም። በፍርሃት ቆመን ተንቀጥቅጠን ነጠላ ለብሰን ቅዱሳን ስዕላቶች ፊት ቆመን ቢሆን more የተሻለም የተመረጠም እሱም ነው አግባቡ። ነገር ግን ካላችሁበት ጊዜ አንጻር ካላችሁበት ቦታ አንጻር ያ ነገር ማድረግ ስለሚከብዳችሁ እዛም ቦታ ላይ ሆናችሁ ቁጭ ብላችሁ ጸሎታችሁን አታቋርጡ። መልካ መልካ ቢቀር እንኳን ድርሳናት አታቋርጡ። አሁን ለምሳሌ ጠዋት 3 ሰዓት ላይ መልካ ገብርኤል ይጸለያል፣ ድርሳኑ ይጸለያል፣ መዝሙረ ዳዊቶች የሚገቡ አሉ፣ ታውቋቸዋላችሁ። እንደገናም 6 ሰዓት ላይ መልካ ኢየሱስ፣ መልካ ሚካኤል፣ ድርሳነ ሚካኤል ይደረሳል። ቢያቅታችሁ ድርሳነ ሚካኤል አድርሳችሁ ሰላም ለኪ አቡነ ዘበሰማያትን አስታውሱ ሰዓቱን። 9 ሰዓት ላይ መልካ መድኃኔዓለም፣ መልካ ኡራኤል፣ ድርሳነ ራጉኤል ይደረሳል። ይህን ነገርም እንዳትረሱት። 11 ሰዓት ላይም ደግሞ መልካ ስላሴ የምህላ እንደ ቸርነት እንደገናም ደግሞ እንትን ድርሳነ ሳቁኤል ሌሎች ሌሎችም ይደረሳል። ማታ ምሽት ላይ 3 ሰዓት ላይ ደግሞ እንዲሁም አርጋኖ ለሚችል ለማይችል መልካ ሩፋኤል፣ ድርሳነ ሩፋኤል፣ መዝሙረ ዳዊቶችን ጸልዮ እንትን ማለት ይቻላል እና በዚች በ16 ጾም በረከት አግኝተን እንድናልፍ የተቻለንም በሙሉ በመጸለይ እናሳልፋት። ውድ እህቶቼ በተለይ በአውሮፓ ዓለም ያላችሁ እረፍት መውሰድ የምትችሉ ደግሞ እንደው ቢያንስ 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 እንደው ለ5 ቀን ከበዛባችሁ ለ3 ቀን የሆነ ብቻ ፈልጉና እንደው ጸጥ ያለበት ቦታ ላይ ሱባኤ በራችሁን ዝግት አድርጋችሁ እንቆቅልሻችሁን ጥያቄያችሁን አቅርባችሁ መልስ የምታገኙበት እንዲሆን እግዚአብሔር ይርዳችሁ። እኔ በነገራችን ላይ ጻድቃኔ አሹ ሊሄድ ነው፣ ጥሎን ሊሄድ ነው። ጻድቃኔን የሚያስቡት ሙሉ 16ን ጻድቃኔ የነበረ ባለፈው ሐምሌ ስላሴን ስላልነበርኩኝ ስላልዘከርኩት አባቴን ስላሴን ያለፈው ዝክር ያሉኝ እህት ወንድሞቼ እባክሽን የአሁኑን ስላሴ ዘክሪልን ስላሉኝ ስላሴን ዘክሬ ለመሄድ ወስኛለሁ። ከዛ ወዲህ ብሄድም ሰንበትን እና ቅዳሜ እሑድም ስላለ በመሃል ላይ 3 ቀንም ሱባኤ ስለማይሞላልኝ ብዬ እንግዲህ ያው ስላሴን ባወጣው ማግስት ወደ ጻድቃኔ እጓዛለሁኝ። ከዛ ለ16 ዝክር ለመዘከር ነው በመጣ ካሁን ወዲሁ ከወዲሁ ያሉኝ አሉ ዝክሩን ስመጣ ግን ያው ስልክ ያላችሁ account ያላችሁ text አድርጋችሁ ስመጣ ይሄ የኪዳነ ምሕረት ዝክር ነው ማለት ትችላላችሁ። እየሰማሁ ትመጣለሁኝ ከመንገድ ጀምሮ። እመብርሃን እናቴ በድል ይሄን ጾም እንድንወጣው ትርዳን፣ የበረከት ማግኛ ጾም ታደርግልን፣ ኃጢአታችንን ተደምስሶ ዲያብሎስ ከእግራችን በታይ ወድቆ የመንግስት ወራሽ ወይም የበረከቱ ተቋዳሽ እንድንሆን እማምላክ ትርዳን። ምርቃት ባልችልበትም መሻታችሁን ከኃጢአት በቀር ይፈጽምላችሁ። ለጥያቄያችሁ ለለመናችኋት በሙሉ አቤት ልጄ ብላ እንቆቅልሻችሁን ትፍታላችሁ። በችግር ውስጥ በጭንቀት ውስጥ ያላችሁ ጭንቀታችሁን መድኃኒዓለም ያስወግድላችሁ። ጥያቄያችሁን አንድ ከአንድ በዚች ጾም ይመለስላችሁ። እመብርሃንን ሰላም ያጣችሁ ሰላማችሁን አግኙ። እረፍት ያጣችሁ የእረፍት እንጀራ መድኃኒዓለም ይስጣችሁ።
እውነቴ ነው። እግዚአብሔር ይመስገን እኔን የጎበኘ አምላክ ኃጢአት በደሌን ሳያይ እንደ ቸርነቱ እኔን የጎበኘ አምላክ መድኃኔዓለም አምላከ ሰማዕቱ ቅዱስ ጊዮርጊስ እናንተንም ይጎብኛችሁ። በእውነቴ ማለት ነው። እኔ ይሄንን ህይወት ናፍቄም አስቤም አላቅም በእውነቱ እግዚአብሔር በሚያውቀው። ምክንያቱም የሚመስለኝ በዓለም ሳይሆን በምነና ህይወት ይመስለኝ ነበር እግዚአብሔርን ማስደሰት፣ እግዚአብሔርን ማመስገን፣ እግዚአብሔር የተሻለ የሚወደው ነገር ያ ይመስለኝ ነበር እና ሰማዕቱ የመለሰኝ ይህን አርጊ ብሎ ነው። ያልተናገርኩትም እንዳለ ሆኖ ይህን ነገር አሁን ያለኝን እያረኩ ነው ማለት አይደለም። ግን እግዚአብሔር በረዳኝ አቅም፣ እመብርሃን ባገዘችኝ አቅም እንደ አቅሜ እንደቻልኩት እየታዘዝኩ ነው። ታናሽነቴን ሳትነቁ የምታዙኝም እግዚአብሔር ያክብራችሁ። አቤት ወዴት እሺ እያልኩኝ መቼም ሁሉን ሰው ማስደሰት አይቻልም። የሁሉም ሰው መሻት የሁሉም ሰው ፍላጎት ይለያያል። በእርግጥ ግን እኔ በተቻለኝ አቅም ሁሉንም ለማስደሰት እየሞከርኩ ነው። ይደሰቱ አይደሰቱ ባላቅም፣ በትዕዛዜ በማደርገው ነገር ይውደዱት አይውደዱት ባላቅም የታዘዝኩትን በዓለም ሆነሽ ይሄ ነው ካንቺ የምጠብቀው፣ በስደት የሆነውን እዚህ ምድር ላይ ደግሞ በጥፍ በተሻለ ሆኖ እንዳይፈልጋሉ የተባልኩትን እንግዲህ ያው ከምልኩስና ይልቅ ይሄ ነው የሚያስደስተኝ ያለኝን ህይወት እየኖርኩት ነው ብዬ አስባለሁ። ግን ያው ሰው ነኝ፣ ድክመት አለኝ፣ ኃጢአተኛ ነኝ አውቃለሁ፣ ደካማ ነኝ አውቃለሁ። ግን በእናንተ ጸሎት እያገዘኝ መድኃኔዓለም እየረዳኝ ይኸው አለሁ፣ ዛሬም አለሁ። እግዚአብሔር ይመስገን። ጠላት እንዳሰበው ነገሮች እንደሚታሰቡት አይደሉም። የሚገርማችሁ ነገር አንዳንድ ጊዜ በጣም ይከፋኝ ነበር በፊት በፊት። ለምን ድሮ የለመድኩት ጸሎቶች ይሄ መልካም የሚገርማችሁ አላደረስኩም ካል በቀን አምስት ስድስት መልካ ደርስ ነበር እዛ ሆኜ፣ እሱም ትንሽ ናት ካልኩኝ በቃ ደስ ስጀምረው በይ በይ የሚለኝ ነገር አለ። አሁን ይሄን ሁሉ ምግብ እየሰራው ከ18 ሰዓት ድረስ እየቆምኩኝ እንቅልፍ እንኳን እያጣሁኝ በቃ ሳደርስ ይህን የሚወሰውሳችሁ ነገር የለም። በቃ ውስጣችሁ ሐሴት ያደርጋል፣ ልባችሁ እርግት ይላል፣ ሰላም ያገኛል እሱን ስታደርሱትና በቃ በዛ ችግር ውስጥ ሆኜ ይሄንን ያህል ሳደርስ የነበርኩ ልጅ በዛ ጊዜ ማጣት፣ በዛ ሰላም በሌለበት፣ በዛ በአሕዛብ ምድር ላይ ይሄን ሳረግ ኖሬ ዛሬ በእናት ሀገሬ ሆኜ እኮ ሰነፍኩ፣ ጠፋሁ እላለሁ። ጠዋትም ሩጫ፣ ቀንም ሩጫ፣ በቃ 24 ሰዓት ሩጫ ነው ማለት ይቻላል። እንቅልፌ ምናልባት ከበዛ 5 ሰዓት ነው፣ ካልሆነ በቃ ወዲያው ነው የምነቃውና እመብርሃን ኧረ ተይ ምስጋናሽን አቋረጥኩኝ፣ ኧረ ተይ ልጅሽ አዘነብኝ እኮ መቼ ነው ቆይ እንደ ስደት የማመሰግነው ልል ነበረና ግን የምታሳየኝ አንዳንድ ራእይ ይህ ራሱ ዝክሩ ሩጫው ምኑ ከጸሎት በላይ እንደሆነ በረከት እንዳለው ዋጋ እንደሚያሰጠኝ ስሰማ ትንሽ እጽናናለሁ። ተስፋ ማድረግና እግዚአብሔር ይመስገን ተመስገን አምላኬ፣ ይሄ ራሱ እኮ አንድ ነገር ነው ማለት እኔ በስደት ሆኜ አውቀዋለሁ ታዛዥ በጣም እንደሚከብድ፣ ያሰባችሁት ቦታ ላይ ገንዘባችሁ እንደማይውል እኔ ራሴ ሆኜ እኔ ራሴ አሳልፌው ስለማቅ ያንን ነው ትንሽም ብትሆን እያረኩ ያለሁትና እግዚአብሔር እንዲረዳኝ ከዚህ በላይ እንዲያበረታኝ ፍጻሜ እንዲያምር ነበረች እኮ ጠፋች ከሚባሉት ውስጥ እንዳያረገኝ መድኃኒዓለም ከዚህ በላይ አበርትቶኝ ከዚህ በላይ ለእናንተ ታዝዤ እናንተ መሻታችሁ ተፈጽሞ እኔም የውስጥ ደስታ የውስጥ እርካታ አግኝቼበት እግዚአብሔር እንዳመሰግን እድሜ ለንስሐ እንዲሰጠኝ እናንተን በጸሎት አስቡኝ። እግዚአብሔር ይመስገን ደህና ነኝ። ብዙ ነገር የጠየቃችሁኝ ጤናሽ እንዴት ነሽ? ደህና ነኝ። ጤና ካልተጎሰመ ሰላም ካላጣን እኛ ብዙ ጊዜ ከቤቱ እንኮበልላለን። እግዚአብሔር አምላክ ደግሞ እኛን ጸባይ የእኛን ማንነት ከማንም በላይ ስለሚያውቅ ልብ ኩላሊታችንን ስለሚመረምር በሚገባን መልኩ ቆንጠጥ ጎሰም እያደረገ ይመልሰናል። እኔ ደግሞ ብዙ ጊዜ በስደትም ስኖር ይህ ነገር ስለለመድኩት እንደውም ሰላም ሲሆን ትንሽ እፈራለሁ። ጸጥ ሲል ትንሽ እሰጋለሁኝ። የሆነ መዋከብ ሲኖር፣ መጎሰም ሲኖር፣ ጭንቀት ሲኖር ይሆናል አይደል? ሰላም ማጣት ነገር ትንሽ ሲሰማችሁ አምላኬ ሆይ ብላችሁ ቶሎ እርምጃ ትወስዳላችሁ። ለምስጋናው፣ ለቅጥቀጣው፣ ለጸሎቱ ቶሎ ወደ ቅዱስ ቁርባኑ ደግሞ ይሄ ነገርማ የሆነ ነገር አለ ብላችሁ ከቤቱ አትርቁምና ያ ነገር እግዚአብሔር ስለሚወደው ነው እኛን አንዳንዴ በሚገባን ቆንጠጥ እያደረገ ወደ ቤቱ የሚመልሰንና መጎሰማችሁን አትፍሩት፣ መቆንጠጣችሁን አትጥሉት። ፈተና ሲደራረብ አትፍሩ። እኔ ምን ነው አምላኬ ምን በድዬ ነው ምን አርጌ ነው ምን ነው ብላችሁ በእግዚአብሔር ላይ እንዳታጉረመርሙ። የሚፈልገው ዲያብሎስ ይሄንን ነው። እግዚአብሔር ይመስገን እኔ ይሄ እኮ አይገባኝም እንደ ኃጢአቴ ቢሆን ከዚህ በላይ እንጂ አምላኬ እባክህን የምችልበትን አቅም ስጠኝ እያላችሁ መጸለይ ነው። እሱ ደግሞ እግዚአብሔር አምላክ ለእኛ ከኛ በላይ ስለሚያስብ ያለ አቅማችን አንዳችን ፈተና አይፈትነንም።
የማናልፈውን የማንችለውን ፈተና አይፈትነንም፣ አቅማችን ያውቃልና። ስለዚህ ውድ ተመልካቾቼ በርቱልኝ፣ ትጉ። በዚህ ሱባኤ ብዙዎቻችሁ ደስ የሚለኝን ነገር ልንገራችሁ። ብዙዎቻችሁ የሽምጡን ጾም ወይም ይሄ ውሎ አዳሩን ጾም እንደጀመራችሁ ስትነግሩኝ ጾማችሁት እንዴት እንደተባረካችሁበት፣ ችግራችሁ እንዴት እንደተፈታ፣ አፉን የዘጋው ጸጥ በል አታውራ የተባለ ዲያብሎስ እንዴት እንደተነፈሰ ስትነግሩኝ ውስጤ በጣም ሐሴት ያደርጋል። ተማርን፣ እንኳን ወጣሽ ወደ ሚዲያ፣ ይሄንን እኮ አድርገን እኛ እንዲሆንን እኔ እንዲሆንኩኝ ይሄን ጀመርኩኝ ስትሉኝ ውስጤ በጣም በደስታ ይሞላል። መሻቴያ ነው፣ ጸሎቴያ ነው፣ ምኞቴያ ነው፣ ወደ ሚዲያ የሚያመጣኛ ነው። ፈተና የለም ማለት አይደለም፣ በጣም ከባድ ነው። አሁን ሁለት ቀሲስ ከሄጄ የሚገርመው በቃ ምን ልበላችሁ፣ በቃ ገና ቡዳ ዛራይ ነጠላ ተብሎ በተጠራ ጊዜ እምባዬ እንዴት እንደሚወርድ አፌን እስከዚህ ከፍቷል። በቃ እስከዚህ ኧረ በስላሴ ኧረ በአማኑኤል አባቴ ኧረ ተውልና እንዲህ መዝጋት እስኪከብደኝ ድረስ ማለት ነው። በቃ ማዛጋት እንዳይሉት በስላሴ ስም እምባዬ እንደ ቆሎ ይረግፋል። በቃ እና ኧረ እመብርሃን ደግሞ ምን መጣ እባክህን መድኃኒዓለም በየሚዲያው በየሁሉም ቦታ መሄጄ በሄድክ ቁጥር መጮሁ ሰለቸኝ። እንደ ሰውም እኮ ላልገባ ለታደለ የገባው ሰው ወይኔ ታደላ ሊል ይችላል። እግዚአብሔር ፈልጎሽ መርጦሽ ነው ታድለሽ ነው ሊልሽ ይችላል። ያልገባው ሰው ደግሞ ፊልምና ድራማ ምንተውን እንጂ የሚመስላቸው የምር የተያዝን የምር እሱ ተይዞ መንፈሱ አይመስላቸውም። እና አረ እንደው ለሰው መሰናክል አልሁን በየሄድኩበት እየጮኩኝ እያልኩኝ በቃ በሰላም ለኪ በአቡነ ዘበሰማያት በቃ ቀሲስ ሲያስተምሩ የሉም። በቃ ይሄንን ሙሉ ለሙሉ ሊወስዱ የቻሉ በቃ ይሄ እምባውም ማዛጋቱም ጭንቀቱም ይሄ ማሾክሾኩም ሲል ማለት ነው። የሲስተር መንፈስ እዛው ተጋለጠላትና የእሷ ተሸኘላት። እግዚአብሔር ይመስገን ደስ አለኝ። ብዙ እንቆቅልሽ ነበረባት፣ ብዙ ችግሮች አሉ የሚታደሱ ዕለት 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 የሚታደሱ በስልክ ነበሩ። በቃ ለእኔ ካልሆነች ትሙት እየተባለ ነው ሁሉም የሚታደሰው እና ቀሲስ በጣም ደነገጡ። ራሱ አሉ በቃ የእኔ ካልሆነ ትሙት በስመ አብ ብለው በስልክ እንደሚመጣ ሁሌ ከዓይናቸው ስትርቅ ተደብቃ ስትኖር እንዴት እንደሚያሳድዱ ሲናገር ስልኳንም ገዝተው አማትበውላት መንፈሱም ተሸኘ። እግዚአብሔር ይመስገን እና አለ በየቤታችን። ነገር ግን አይናቸውን የጋረደው ዳቢሎስ ስለሆነ ልባቸውን ያደነደነው ዳቢሎስ ስለሆነ እናንተ ስታወሩ ይሄ fake ድራማ ብዙ ነገር የጥንቁልና ማንነት ብዙ ነገር ይመስላቸዋል። እና ተዋቸው። ተይዘው ነው እኮ ጸልውላቸው፣ ታስረው ነው እኮ ልባቸው ተጋርዶ ነው። ስለነኚህ ተከራክሮ ተጨቃጭቆ ማስረዳት ሳይሆን የልዳያን ልብ የከፈተ አምላክ እስራኤል መድኃኔዓለም ልባቸውን እንዲያበራላቸው እኛ ያየነውን እኛ የቀመስነውን በረከት እንዲቀምሱ መጸለይና በጸሎት ማሰብ ብቻ የሚጠበቅባችሁ። እናንተ እንደውም ለመምከር በታገላችሁ ቁጥር ከነሱ የሚመጣው more ከእናንተ ጋር ተደራርቦ በጣም በጣም እንትን ይላችኋል፣ ይፈትናችኋል። በጣም አድርጎ ነገሮችን ያወሳስብባችኋል። እናንተ በደንብ ሳትተጉ፣ እናንተ በደንብ ሳትበረቱ ማንንም ቢሆን ለመምከር አትሞክሩ። ምክንያቱም የእናንተ ካልታሰረ የእነሱን የመሳብ አቅም አለው። እነሱ እንዳይድኑ፣ እነሱ እንዳይፈወሱ፣ እነሱ እንዳይጾሙ፣ እንዳይጸልዩ፣ እንዳይሰግዱ የሚፈልግ መንፈስ እናንተ ይሄን አድርጉ፣ ይሄን አድርጉ፣ ይሄን አድርጉ ስትሏቸው ያ ነገር በአእምሯቸው ስለሚቀርና ያን ነገር እንዲህ እኔ ለምን አላረገውም ስለሚሉ መንፈሳዊ ቅናት ስለሚሰማቸው ያን ሰዓት ላይ ከነሱ ወደ እናንተ ይመጣል። ምክንያቱም እንድታተጓቸው እንድታነቋቸው አይፈልግምና እና በዚያን ሰዓት ላይ ሰላም ለኪ ብላችሁ አቡነ ዘበሰማያት ብላችሁ አንዳንዶቹ በአውሮፓ ላይ የሚኖሩ እህቶቼ እኔ ለምንድን ነው በጣም አንድ ሰሞን በረታና በስራ ቦታ በምን ላይ ስለምንገናኝ ከአበሾች ጋር በርቱ እንዲሆኑ እንዲሆኑ ስላቸው እኔ መልሼ ለአንድ ሳምንት ለሁለት ሳምንት ጸሎት ቤቴን ማየት ያስጠላኛል። ጸሎት አቋርጣለሁ። እንደው የማያቋርጠው ጸሎቴን እንኳን ትቼውተኛል። ደክሞሻል፣ ስራን busy ነሽ፣ እንዲሆነሻል እያለ ስርስር ያደረገኝና በቃ ጸሎት አንድ ሰሞን እተዋለሁ። አሁን ገባኝ። ቀሲስ ጋር ሲሸኝ አንቺ መንፈስ ማን እንደሆነ እንዲህ የሚያደርገኝ ገብቶኛል። ሁለተኛ ሳልበረታ አልናገርም ያሉኝ ሁሉ ነበሩ ብዙ ብዙ እህቶቼና በርቱ፣ ንቁበት። ብልጥ ከሰው ህይወት ይማራል። ያ ብልጥ ያልሆነ ደግሞ በራሱ ህይወት እንኳን መጥቶበት ተፈትኖ ወድቆም ተነስቶ በራሱ ማይማረና ንቁ ላለሁኝ ውድ ተመልካቾቼ ሰላማችሁ ብዝት ይበል። በስደት ላይ ሱባኤ ለምትሉ በባለፈው ያብራራሁት አለ። አሁንም ቢሆን ደግሞ በስደት ላይ ሱባኤ ወይም ከአረቦች ጋር ከሰው ጋር የዋላችሁ ሱባኤ እንዴት ነው ለምትሉኝ ስራ ላይ ስለምትሆኑ ብትችሉ ጸሎት እያደረሳችሁ ባትችሉ እንኳን ይችን 3 ሰዓትን ጠዋት 6 ሰዓትን 9 ሰዓትን 11 ሰዓትን ማታ 3 ሰዓት ያችን ሰዓት ዕለተ ሰዓቷን ሁሏም ይቺ ሰዓት ላይ ተምሳሌት አለ ዝም ብሎ አይደለም እና ያን ሰዓት ላይ ብችሉ ጸሎት ድርሳን እንኳን መልካው ቢቀር ባትችሉ እንኳን አቡነ ዘበሰማያት በልባችሁ እያላችሁ ሰላም ለኪ እያላችሁ በቃል የምታውቋትን መዝሙረ ዳዊት እየደገማችሁ አቡነ ዘበሰማያት ብችሉ 3 ባትችሉ 1 ከቻላችሁ ደግሞ 7ም ድረስ እስከ 12ም እስከ 1ም እያረጋችሁ ሰላም ለኪ እየደገማችሁ ያችን ሰዓት እያሰባችሁ ጥያቄያችሁን አሳስቡ። የግዴታ በአርምሞ ካልሆነ በቀር እግዚአብሔር አምላክ ጥያቄያችሁን አልቀበልም አይልምና እየሰራችሁ ከአረቦቹ ጋር ሲጠሯችሁ አቤት፣ ሲልኳችሁ እሺ፣ ይሄን አንጪ እሺ እንጂ የሆነ ከእንትን ጋር በጣም ለማውራት አትሞክሩ። በሱባኤ ሰዓት ላይ ጸጥ ብላችሁ የምትታዘዙትን ብቻ እየሰራችሁ ጥያቄያችሁ ላይ ብቻ ነው ትኩረታችሁ። አምላክን ያን ጥያቄ እያሳሰባችሁ ይሄ የጸጸት ነገር ስሜት እንዲሰማችሁ የንስሐ መዝሙሮችን እየሰማችሁ ስብከት አንዳንድ እያደመጣችሁ ህሊናችሁ በሌላ ሀሳብ እንዳይወጠርባችሁ ወይም ሌላ ይሄ መጥፎ መጥፎ ነገር እንዳያሳስባችሁ በዚያ መንገድ እየሄዳችሁ ሱባኤያችሁን መጨረስ ወይም ሱባኤያችሁን መያዝ ትችላላችሁ። በአረብም በአውሮፓ የምትኖሩ ማለት ነው። የግድ አርምሞ የግድ የሆነ ቦታ ከሌለን እንዴት ነው ሱባኤ የምገባው ስራ ቦታ ሆኜ አትበሉ። እግዚአብሔር የልብን ያውቃል። ሌላውን ቀርቶ መምህር ሁሉ ያስተምር የለ ስራ ጊዜ ለሌለው ስራ ለበዛበት የአንድ ቀን ሱባኤ አለ ብሎ ይናገር የለ የአንድ ሌሊት ሱባኤ ማለት ነው። የ24 ሰዓት ሱባኤ አለ ብሎ ይናገር የለ እንኳን አይደለም ይሄንን ትችላላችሁ። በተለይ በተለይ እሁድ ማታ ስልካችሁን ዝግት አድርጋችሁ እሁድ ማታ ዋይፋውን ይሄ ሲም ካርዱን ጥፍትፍት አድርጋችሁ ከእሁድ ማታ ጀምራችሁ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ ድረስ ቅዳሜ ጠዋት ውጡ። ስልካችሁንም ክፈቱ። እስከዛ ድረስ ግን በአርምሞ ያዙ። በአርምሞ ስላችሁ ይሄ ገዳም ቦታ በዓት ላይ ዋሻ ላይ እንደሚኖሩት አባቶች አይደለም። ቢያንስ ከዓለም ከ social media ያረቃችሁ ይሄ ክፉ ከሚያናግራችሁ ምንም ቢሆን ከቤተሰብ ጋር ከጓደኛ ጋር ከምታወሩበት ዘግታችሁ በተቻላችሁ አቅም እግዚአብሔርን ስትችሉ የሆነ ሰዓት ላይ ይፈልጋችሁ ጸሎቷን በደንብ እያደረሳችሁ ቀጥቀጥ ስግድ እያረጋችሁ በየሰዓቷ ባችሉ ደግሞ እንዳልኳቸው ሰላም ለኪ አቡነ ዘበሰማያት እያላችሁ መዝሙረ ዳዊት በቃል ከቻላችሁ ጎበዞች በቃል የቻላችኋትን እያደረሳችሁ አምላኬ ሆይ ይችን ሰዓት ለምን እንደማስባት አንተ ታውቃለህ፣ እባክህ ጥያቄን እባክህ እንቆቅልሼን ፈታልኝ እያላችሁ ካሳሰባችሁት እርግጠኛ ነኝ ከእያንዳንዱ ይመለስላችኋል። እኔ ሳረገው የኖርኩበት ይሄ ነው። እንቆቅልሼ የተፈታበት ብዙ ህልሞችን የማይበት ብዙ ራዕይ የማይበት ይህ ሱባኤ እንዴ ነው። ለምን አግባቡ ነው፣ በይህ መንገድ ነው መግባት ያለበት አይደለም። ካለንበት አንጻር ካላችሁበት ቦታ ለመግባት ለማድረግ ካጣችሁበት ጊዜ አንጻር ይህም መፍትሄ ነው። አድርጉት፣ ትጠቀሙበታላችሁ። እውነቴን ነው። ሰላማችሁ ብዝት ይበልልን። ይህ የጾም የበረከት ያደርግልን መድኃኔዓለም በያለንበት በቸርነቱ ይጠብቀን። ኃይል አጋንንትን ከእግራችን በታች ያስገዛልን። ምቀኛን፣ ሸረኛን፣ ሟርተኛን ደግሞ ከእኛ ያረቅልን። ሰላሙን የሚያድል መድኃኔዓለም ሰላማችን ይስጠን። ከቤቱ የማንጠፋበትን ተይዘን ተጎሳቁለን ደግሞ አምላኬ ሆይ ብለን የማናማርርበትን አንደበቱን ትዕግስቱን ልቡንም ያድለን። አመስግነን እንድናልፍ ይርዳን። ስጋን የሚጎስሙትን በሙሉ አትፍሩ። ስጋን የሚጎስሙትን ሳይሆን ነፍሳችሁን ወደ ጥልቁ የሚጥሉትን ከእግዚአብሔር ትእዛዝ ከእግዚአብሔር ሕግ የሚያሰቷችሁን እነሱን ብቻ በመፍራት እግዚአብሔርን አመስግኑ። በስጋችሁ ምንም ነገር ቢመጣ እንዳትፈሩ፣ እንዳትደነግጡ። እኔ የስላሴ ባሪያ ነኝ በሏቸው። እኔ ስጋዬ ስላሴ ነው። ምንም ብታረግ ምንም ብትጎስም ይህ ከንቱ ነው፣ ጭቃ ነው፣ አፈር ነው፣ በስባሽ ነው። ነገር ግን ነፍሴን አታገኛትም እኔ በስላሴ ታምኛለሁና እያላችሁ እመብዙኃን እናቴ እመብርሃን ድንግል ማርያም ዋስ ጠበቃ ትሁናችሁ። በጠራችኋት በለመናችኋት በሙሉ አቤት ልጄ እያለች ከጎናችሁ ትቁምላችሁ። እውነቴን ነው። ጸሎታችሁን ከሰማይ ታደርስላችሁ። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ በክርስቶስ ብዝት ይበልልኝ። በጸሎት እኔን ማሰብ አትርሱ። እኔን ደካማዋን በሰላም ለኪ ባቡነ ዘበሰማያት እግዚአብሔር አምላክ ያበርታት፣ ፍጻሜዋን አሳምርላት ማለት እንዳትረሱ። እናንተንም በስደት ያሉትን እህቶቼን ወንድሞቼን እያልኩ እኔም ኃጢአተኛዋ እኔም ደካማዋ እህቶቼ በምሄድበት በሚይዝበት ጸሎት ሁሉ ስማችሁን ሳልጠራ አልፌ አላቅም። በተለይ መልካ መልካ ስታደርሱ አደራ የምታውቁትን ክርስትና ስም ሁሉ አስቧቸው። እሺ ፍንፉጋት ሆኑ። እናንተ ሌሎችን ስታስቡ፣ እናንተ ለሌሎች ስትጨነቁ መድኃኒዓለም የእናንተን ቤት ይሰራል፣ የእናንተን ጎዶሎ ይሞላል። እሺ ሰላማችሁ ይብዛ። እወዳችኋለሁ። ደህና ሁኑ። ቻው። መልካም ጾም ያድርግልን መድኃኒዓለም።